ጤና ይስጥልኝ፣ እንደምን አላችሁ? እኔ ግርማ ዛጋሮ እባላለሁ። ይህ page ም የእኔ ወደፊት አንዳንድ ነገሮችን በ live ም እየገባው የማቀርብላችሁ በእኔ ስም የተከፈተ page ነው። ዛሬ ለመግቢያ ያህል አንዳንድ ነገሮችን በማንሳት የተወሰነ እናንተ አስተያየት የምትሰጡበትን ጥያቄ ልጠይቃችሁ ነው የመጣሁት። እንደምን አላችሁ? የኔ መሰረታዊ ጥያቄ በሀገራችን በኢትዮጵያ ውስጥ ሰው ከልጅነቱ ጀምሮ በወጣትነቱም ወይም ደግሞ ወደ ስራ ዓለም በሚሰማራበት ጊዜ ያን የልጅነት ህልሙን ተግባራዊ ያደርጋል ወይ? ጥያቄን ሳብራራላችሁ ለምሳሌ በልጅነታችን አይሮፕላን አብራሪ መሆን እመኛለሁ። ምን መሆን ትሻለህ? ዶክተር መሆን እፈልጋለሁ። ምን መሆን ትሻለህ? ፓይለት መሆን እሻለሁ። ሌሎችም ሌሎችም የተለያዩ ነገሮችን በልጅነታችን ለሚጠይቁን ሰዎች ምላሽ እንሰጣለን። ግን በትክክል ያንን የምንመኘውን ነገር ዛሬ ላይ ያለነው ሰዎች በትክክል ልባችን ውስጥ ያቆረውንና የልጅነት ህልማችንን ሆነናል ወይ? የኔ ትልቁ ጥያቄ በአእምሮዬ ውስጥ የሚመላለሰው ይህ ነው። ለምሳሌ እኔ በልጅነቴ የምመኘው ነበር። በአካባቢያችን ቡልቡሎ የምትባል አነስተኛ ከተማ አለች። በዛ አንደኛ ደረጃ ትምህርት ቤት ነበር የተማርኩት እና በዛ ትምህርት ቤት የህይወት መስመሬን የሚያስቀይስልኝ አንድ አጋጣሚ ተፈጥሯል። በተለይ ሶስተኛ ክፍል በመማርበት ጊዜ አንድ በጣም በእውነት ሐሳቤንና የወደፊት ዓላማዬን ሁሉ ከዚህ ጋር ባደርግ ይሻለኛል፣ በዚህ ዘርፍ ብሰማራ ይሻለኛል የሚል ምኞት በልቤ ውስጥ ያሳደረ መምህር አጋጠመኝ። እስከ ዛሬ የሚያሰው ሞዴሌ ነው። መምህር ግርማ ምንተስኖት ይባላል። መምህር ግርማ ምንተስኖት በዚህ በቡልቡሎ ትምህርት ቤት የአንደኛ ደረጃ ትምህርት ቤት የሶስተኛ እና የአራተኛ፣ አምስተኛ እስከ ስድስተኛ ክፍል የአማርኛ አስተማሪ ነበር። በእውነት የሚገርማችሁ አማርኛ ክፍለ ጊዜ ሶስተኛ ክፍለ ጊዜ እስካሁን አስታውሳለሁ። በሚደወልበት ጊዜ መምህር ግርማ ምንተስኖት ጊታሩን ይዞ ነበር የሚመጣው። ጊታር በዛን ጊዜ በሱ እጅ ነው ያየነው። በዛ በልጅነት እድሜያችን እኛ ትውልዳችን እድገታችንም ገጠር ውስጥ ስለነበረ ክራር እንጂ ጊታር አይተን አናውቅም። ስለዚህ ለመጀመሪያ ጊዜ ጊታርን በግርማ ምንተስኖት እጅ አየሁ። Box ጊታር ማለት ነው። ያንን ጊታር ይዞ ይመጣና በሰሌዳው ላይ የራሱን በነገራችን ላይ ድምፃዊ ነበረ። ከመምህርነቱ በፊት በአዲስ አበባ ፖሊስ ኦርኬስትራ ውስጥ በድምፃዊነት ይሳተፍ እንደሆነ ማለትም ፖሊስ ስለነበረ ድምፃዊ እንደነበርና ዘፈኖቹንም በሬዲዮ በዛን ጊዜ ተማሪዎች ሆነን እንሰማቸው ስለነበር ድምፃዊ መሆኑን እናውቃለን። እና በዛ እሱ ከመጣ በኋላ እና ሙዚቃዎቹን ማቅረብ ከጀመረ በኋላ እና በዛ ክፍለ ጊዜ የአማርኛ ግጥሞችን ሰሌዳ ላይ ይጽፍና ማንጎራጎር ይጀምራል። በጣም በልጅነታችን ልባችን በጣም በሐሴት ይሞላል፣ ደስታ ይፈጥርልናል። በተጨናነቀ ሰዓት ውስጥ አሳልፈን በትምህርት በምን የደከመ አእምሯችንን እንድናዝናና ትልቅ አስተዋጽኦ ያደርግልናል። እኔ ግን በተለየ ሁኔታ ከተማሪዎች ፍላጎቴ ሁሉ ዝንባሌ ሁሉ ወደ ግጥም ስራዎችና እንዲያውም ሙዚቃን ወደ ማድነቁ አካባቢ እንድገባ ጋበዘኝ ማለት ነው። ለምሳሌ በሳምንት አንድ ቀን አርብ ቀን የሆነ የሙዚቃ መዝናኛ፣ የቲያትር መዝናኛዎች ነበሩን። እነዛን ፕሮግራሞች ሁሉ የሚያዘጋጀው ይህ መምህራችን መምህር ግርማ ምንተስኖት ነበር። በዚህም የተነሳ ዝንባሌ ሁሉ ወደ ስነ ጽሁፍና አንዳንድ ግጥሞችን ወደ መጻፍ እያዘነበለ መጣ። በትክክልም እንግዲህ ይህ መምህር ከዛም በኋላ ከኛም ወጥቶ ወደ ቦሳ 2 አካባቢ ዘማሪዎችን በማዘጋጀት ብዙ ብዙ ነገሮችን ሰርቷል። ከቡልቡሎ ወደ ጅማ ከሄደ በኋላ እና እኔ ይህ ሰው በአእምሮዬ ውስጥ የፈጠረው ነገር የወደፊት መንገዴ በቃ የነበረኝ በስነ ጽሁፍ ዘርፍ መሰማራት ነው፣ ወይም በተለያየ ለምሳሌ በሬዲዮ ጋዜጠኝነት ወይም ደግሞ በተዋናይነት የተለያዩ ሀሳቦች በቃ ስነ ጥበብ በልብ ውስጥ ያለኝ ህልም ነበር። ግን አገራችን እንደምታውቁት በተለይ ደግሞ በእኛ እድሜ ጊዜ የተገኘውን ስራ ክፍት የተገኘውን ነገር መስራት እንጂ እንዲህ ያለ ይህን መርጬ በዚህ በኩል እሰማራለሁ የሚል ነገር ስለሌለ የግድ ህይወት ወደ መራች ለመኖር ወደሚያስፈልገን ነገር መግባት ነው። ሌላ ምንም አማራጭ አልነበረንም። የተመኘነውን ነገር ለማሳካት በእኔ በኩል በእርግጥ አልሆነልኝም እና ያ በልጅነት የማስበው ነገር ጭራሽ አስቤ ወደማላውቀው ወደ ጤና ባለሙያነት ተሰማራው ማለት ነው። ለዚህ ነው ጥያቄዎችን ያነሳሁላችሁ። በህይወታችሁ ውስጥ በልጅነታችሁ ስትመኙ የነበረው ነገር ሆኖላችኋል? ያንን የምትመኙትን ሙያ አግኝታችኋል? ምን ያህሎቻችሁ ተሳክቶላችኋል? ይህንን እስቲ በ comment አስተያየት አቅርቡልኝ። ለዛሬው ሌላ ጊዜ ደግሞ በ live እንወያይና እስቲ የበለጠ ለምን፣ በምን ምክንያት፣ እንዴት እነዚህ ነገሮች በህይወታችን ሊገጥሙ ቻሉ የሚለውን ነገር የበለጠ እናወራለን። ግርማ ዘአጋሮ ነኝ። አመሰግናለሁ።